ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ዛሬ የአሚኮ ወቅታዊ ዝግጅታችን ከአዊ ብሔረሰብ አስተዳደር ዋና አስተዳዳሪ ከአቶ ቴዎድሮስ እንዳለው ጋር በብሔረሰብ አስተዳደሩ የሰላም፣ የመልካም አስተዳደር፣ የልማት እንዲሁም ደግሞ ሌሎች ተያያዥ ጉዳዮች ላይ ቆይታ እናደርጋለን። አብራችሁን ስለምትቆዩ እጅግ እናመሰግናለን። ማህደር ብርሌው ነኝ። ከዝግጅታችን ጋር መልካም ቆይታ እንመኝላችኋለሁ። ለቃለ መጠይቁ ፈቃደኛ ስለሆኑ እናመሰግናለን።
እኔም ስለጋበዛችሁኝ አመሰግናለሁ።
መልካም፣ እንግዲህ በአማራ ክልል በተለይ ደግሞ ባለፈው ዓመት ከሐምሌ መጨረሻ ጀምሮ የሰላም መደፍረስ እንደገጠመው ይታወቃልና አሁን ላይ አካባቢው ያለበትን ሁኔታ ምን ይመስላል?
በሀገራችን አንዳንድ አካባቢዎች ብሎም በክልላችን የጸጥታ ችግር እንዳለ ይታወቃል። የሀገራችን የክልላችን አካል እንደመሆኑ መጠን በብሔረሰብ አስተዳደራችን ውስጥም ይኸው የጸጥታ ችግሩ እንዳለ የሚታወቅ ነው የሚሆነው ማለት ነው። አሁን የሰላሙ ሁኔታ እንደ ብሔረሰብ አስተዳደር ከበፊቱ አሁን መሻሻል አለው፣ አንጻራዊ መሻሻል አለው። ለአብነት እንኳ በማሳያ ያክል ወስደን ብንመለከት እኔም የዞኑ የብሔረሰብ አስተዳደሩ ዋና አስተዳዳሪ ሁኜ ብሔረሰብ ምክር ቤቱ ኃላፊነት ከሰጠ ጊዜ ጀምሮ ስንመለከተው በሰዓቱ የብሔረሰብ አስተዳደሩ ዋና አስተዳዳሪ ሲሆን almost ከ233 ቀበሌዎች በብሔረሰብ አስተዳደሩ ከሚገኙት 140 ቀበሌዎች መንግስት አያስተዳድራቸው፣ almost የብሔረሰብ አስተዳደሩን 60% ያክል ማለት ነው። እና አሁን ላይ መላው ህዝባችን ጋር የጸጥታ መዋቅሩ ጋር፣ የጸጥታ መዋቅር ሲባል የሀገር መከላከያ ሰራዊት፣ አድማ መከላከል እና በየደረጃው ያለ ጥምር ኃይላችን ጋር ህዝባችንን አቅፈን በሰራነው ስራ በርካታ ቀበሌዎች በመንግስት እንዲያስተዳድራቸው እያደረግን ያለንበት ሁኔታ ነው ያለው። ይሄ ተጠናክሮ የሚቀጥል ነው የሚሆነው። ይህ አንጻራዊ ሰላም እንዲመጣ የሆነበት መሰረታዊ ምክንያቱን ደግሞ በአግባቡ መረዳት መቻል የሚጠበቅ ነው የሚሆነው። የሰላም ችግሩ ከጊዜ ወደ ጊዜ መሻሻል እየመጣ ነው። የአዊ ብሔረሰብ ህዝብ ሰላምን አጥብቆ የሚሻ ህዝብ በመሆኑ ነው። ህዝባችንን አደራጅተን ኃይል ማሰባሰብና ማሰማራት እየቻልን ያለንበት ሁኔታ ነው ያለው። ህዝባችን ከጸጥታ መዋቅሩ ጋር ሆኖ የራሱን ሰላም ባለቤት ሆኖ እያስኬደ እየተንቀሳቀሰ እየሰራ ያለበት ሁኔታ ነው ያለው። ከጊዜ ወደ ጊዜ በእንደዚህ አይነት የህዝብ የጸጥታ መዋቅርና የአመራር መስተጋብር አካባቢያችን ላይ ዘላቂ አስተማማኝ ሰላም እንዲሰፍን ያላሰለሰ ጥረት እያደረግን ያለንበት ሁኔታ ነው ያለው። የመተማመን ሁኔታችን እጅግ በጣም እያደገ ነው ያለው። አሁን ያለው አጠቃላይ የጸጥታ ችግር በመሰረታዊነት እየጎዳ ያለው ህዝባችንን በመሆኑ ህዝባችን ለሰላም ዘብ መቆም መቻል እንዳለበትና ከበፊት ዛሬ ይሻላል ነገ ደግሞ የበለጠ የተሻለ ይሆናል የሚል ተስፋ ነው ያለኝ።
በአብዛኞቹ የክልሉ አካባቢዎች የሰላም እጦቱ ስለነበረ ማለት ነው። በተለይ በመሰረታዊ ጉዳዮች ላይ አንስተን ብናይ በጤና፣ በትምህርት፣ በግብርና ላይ ተግዳሮቱ ምን ይመስላል?
በየትኛውም የክልላችን አካባቢ እንደታየው ሰብአዊ ውድመት አለው፣ ቁሳዊ ውድመት አለው። ማለትም ሰብአዊ ጉዳት ሰዎች ሞተዋል፣ ተፈናቅለዋል፣ እንግልት ደርሶባቸዋል፣ ሀብት ንብረታቸው ወድሟል፣ ተዘርፏል። ከቦታ ቦታ እና ከአካባቢ አካባቢ ሊለያይ ይችላል። ይህ ደግሞ በራሱ ስነ ልቦናዊ ጫና አለው፣ ኢኮኖሚያዊ ጫና አለው፣ ማህበራዊ ጫና አለው። ስለዚህ በርካታ የትምህርት ተቋማት ቅድም በጠቀስኩልሽ ነፃ ባልወጡ አካባቢዎች ላይ ትምህርት ቤቶች ተዘግተዋል። ልጆች ከትምህርት ገበታ ተስተጓጉለዋል። በአንዳንድ አካባቢዎችም ወደ ግጭት የሚያመራ እና ማህበራዊ ቀውስን የሚፈጥሩ ጉዳቶች ተከስተዋል። በጤናውም በትምህርቱም እና በማንኛውም መደበኛ የግብርና እና መሰል ተግባራት ላይ አጠቃላይ ተወስዶ ሲታይ የህዝባችንን ደህንነት ችግር ውስጥ የሚጥል፣ ማህበራዊ ህይወቱን የሚያቃውስ፣ ኢኮኖሚውን የሚጎዳ፣ ሁለንተናዊ ህልውናው ላይ አደጋ የሚጥል ነው የትኛውም አካባቢ እንደነበረው ማለት ነው። እንደ ብሔረሰብ አስተዳደር ደግሞ በዛ ትይዩ የሚታይ ነው። ችግሩ ዘርፈ ብዙ ነው የሚለውን ነገር መመልከት ይቻላል።
አምራች አካባቢ ነው። አብዛኛው የማህበረሰብ ክፍል በግብርና ልማት ይተዳደራልና ምናልባት አንገብጋቢ የነበረውን የግብርና ግብአቶች ብናነሳ በተገቢ ሁኔታ ደርሷል? ለማድረስ ምን አይነት አካሄዶች ተከተላችሁ?
ያለፈውን ክረምት ጀምሮ ነው ይህ ችግር እያለ እያለ እዚህ ደረጃ የደረሰው። እንደ ብሔረሰብ አስተዳደር ደግሞ አምና ጀምሮ የተፈናቀሉ፣ የተጎሳቆሉ፣ የተጎዱ የማህበረሰብ ክፍሎች አሉ። በዚህ ግጭት፣ በዚህ የጸጥታ መደፍረስ ምክንያት ማለት ነው። ስለዚህ ይህን ችግር በጣም ማስተካከል መቻል ካለብን ዘንድሮ አርሶ አደሩ ግብዓት በአግባቡ ባለበት ቦታ እንዲቀርብለት የማስቻል ስራ መስራት መቻል አለብን በሚል ትኩረት ሰጥተን እየሰራን ያለ ነው። ዘንድሮ ወደ 842,363 ኩንታል ነው ያቀድነው ማዳበሪያ እንዲገባልን። እስካሁን 538,000 ኩንታል ያክል ቀርቦልናል። Almost ከቀረበው 83% በላይ አሰራጭተናል። ሰላም በሆኑ አካባቢዎችም ነፃ ባልወጡ አካባቢዎችም ነው እና በሁለት መልኩ ነው ግብዓት እያሰራጨን ያለ ነው። በሁለገብ ህብረት ስራ ማህበራት አማካኝነት የሚሰራጭ አለ። በአቅራቢዎች በ OSS በምንለው በኩልም እየቀረበ ያለበት ሁኔታ ነው ያለው። ይህንን ማድረግ ቀዳሚ አጀንዳ አድርገን እየሰራን ነው። ከእቅዳችን 63% አካባቢ ቀርቦልናል። አምና ካሰራጨነው በላይ ቀርቦልናል። አሁን ባለው ሁኔታ በአሁኑ ሰዓት ለሚዘሩ ሰብሎች በበቂ ሁኔታ ቀርቧል ማዳበሪያ። ስርጭቱን ፍትሐዊ ማድረግ፣ በወቅቱ ማድረስ እና ተያያዥ የሆኑ የአገልግሎት አሰጣጥ መስተጓጎል ችግሮች እንዳይፈጠሩ ክትትል እያደረግን ያለንበት ሁኔታ ነው ያለው። በዚህ መልኩ እየሰራን ነው። ቀጣይ ደግሞ ያው ይቀርባል የሚል ተስፋ አለን። ተጨባጭም እየቀረበም ያለበት ሁኔታ ስላለ ቀጣይ ለሚዘሩ የመኸር ሰብሎች ደግሞ በበቂ ሁኔታ ማቅረብ፣ ወደ ሁለገብ ህብረት ስራ ማህበራት ማሰራጨትና ቶሎ ብሎ አርሶ አደሩ እጅ እንዲገባ የማድረግ ስራ ትኩረት ሰጠን ምንሰራው ነው የሚሆነው ማለት ነው።
መልካም። በክልሉ የተለያዩ አካባቢዎች ከጸጥታ መደፍረሱ በኋላ በተለይ ህዝባዊ መድረኮች እየተዘጋጁ ነበረ። በብሔረሰብ አስተዳደሩም እንዲሁ በተለያዩ አካባቢዎች እንዲሁ ህዝባዊ መድረኮችን ስታዘጋጁ ነበረ። ከዛ የምታገኟቸውን ግብአቶች እንዴት ተጠቀማችሁባቸው? በተለይ ደግሞ ጥያቄ ለሆኑ ምላሽ ለሚፈልጉ ነገሮችስ እናንተ ምላሽ መስጠት ለምትችሏቸው ነገሮች ምላሽ ለማስገኘት እየሄዳችሁት ያለበት መንገድ ምን ይመስላል?
መልካም። እንደሚታወቀው ህዝባዊ መድረኮች ማለት ዋነኛ የህዝብ ግንኙነት የምንፈጽምበት አግባብ ነው እና ህዝብን የምናገኘው ደግሞ የህዝቡን ፍላጎት በውል ለመረዳት እና ተገቢነት ያላቸውን ህዝብ አበክሮ የሚሻቸውን የተግባር መመሪያ ለማድረግ ስለሆነ እንደ አዊ ብሔረሰብ አስተዳደር አብዛኛው ህዝብ የሚፈልገው ሰላምን፣ ልማትን፣ አብሮነትን፣ ይቅርባይነትን እንደሆነ በመድረኮቻችን ህዝቡ በደንብ አድርጎ ቆጥሮ አስጨብጦናል። በትክክልም ሲኖርበት የነበረው በዚህ አግባብ እንዲኖር የሚሻው እንደሆነ ህዝባችን አበክሮ አሳስቦናል እና በጥቅሉ ተወስዶ ሲታይ የኖርንበትን ሰላማዊ ህይወት እንዲመለስ እንሻለን። ስለዚህ የመጀመሪያው ጉዳይ በአሁኑ ሰዓት ህዝባችን ሰላም ይፈልጋል እና የውይይቶቻችን የመድረኮቻችንና የመግባባቶቻችን ሁሉ ማጠንጠኛ ማዕከል አድርገን እየሰራ ነው ሰላም፣ አብሮነት፣ ይቅርባይነት፣ መተቃቀፍና ሰላምን በሚደግፉ በእነዚህ ጉዳዮች ላይ ነው ማለት ነው። እነዚህን መልካም እሴቶች ማጎልበት የብሔረሰብ አስተዳደሩ እንዲሁም የማንኛውም ኢትዮጵያዊ የዕለት ተዕለት የህይወት መስተጋብሩ መልካም እሴቶች ስለሆኑ እነዚህን ማጽናት እና የአብሮነት እሴት መሸርሸር ምንጭ የሆኑ ጉዳዮችን ማድረቅ መቻል ስለሆነ ህዝባችን ጋር በዚሁ ትይዩ እየተግባባን ያለንበት ሁኔታ ነው ያለው። በተጨባጭ መግባባትን ቆጥሮ ለማስረዳት አስቸጋሪ ሊሆን ይችላል። ነገር ግን በብሔረሰብ አስተዳደራችን አልፎ አልፎ የሚታዩ የብሔርተኝነት ጫፍ የሚመስሉ ጉዳዮች አሉ። ይህንን ወደ መሳሳብ የመጣበት ሁኔታ ነው ያለው። አብሮነት ከማንነት ጋር እንደማይጋጭ ትክክለኛ ድምዳሜ ላይ ተደርሷል። ህዝባችን በአብሮነት የኖረ ነው። የሆነ ብሔር ሆኖ መፈጠር ተፈጥሯዊ ነው። ልትቀይሪው አትችይም። ሰው በሰውነቱ እኩል ነው። ህብረ ብሔራዊ ሆኖ መኖር ደግሞ ተፈጥሯዊ ነው። ስለዚህም ይህን ተፈጥሯዊ እሴት የበለጠ አጎልብቶ ሳይገፋፉ ሳይጠራጠሩ የሰዎች የነበረ የቆየ በተግባር ተፈትሾ የተረጋገጠ እውነታ እንደመሆኑ መጠን አብሮነት ማንንም እንደማይጎዳ፣ ለሁሉም አሸናፊ አዋጭ እሴት እንደሆነ የተረጋገጠ እንደመሆኑ መጠን አብሮነት ከማንነት ጋር እንደማይጋጭና የህዝባችን የዕለት ተዕለት ህይወቱ መስተጋብሩ በዚህ የተቃኘ እንዲሆን ህዝባችን አበክሮ በመድረክ ገልጾልናል። በትክክልም ይሄንን የህዝባችንን ፍላጎት ተከትለን አብሮነትን የሚያጸኑ፣ ትስስርን የበለጠ የሚያዳብሩ ስራዎችን ሰርተናል። በዚህ መልኩ እጅግ በጣም መሻሻል የመጣበት ሁኔታ ነው ያለው። ሌላው ላለፉት ወራት እንዳውም አምና ጀምሮ የብሔር መልክ የሚመስል ግጭት እና በዛ ትይዩ ሊያመራ የሚችል ምልክቶች ለምሳሌ መፈናቀል፣ ግጭት ህዝባችን በራሱ ተነሳሽነት ይብቃ ብሎ እንዲቆም የሰራነው ስራ ተጨባጭ ውጤት አስመዝግቧል። የተፈናቀሉ ማህበረሰቦች ወደ ቀያቸው እንዲመለሱ እየተደረገ ያለበት ሁኔታ ነው ያለው። አምና ጀምሮ ጫካ የነበሩ ማህበረሰቦች ወደ ቀያቸው እንዲመለሱ ተደርጓል። ለህዝባችን አብሮነት እሴት መሸርሸር ምክንያት የሆኑ አስተሳሰቦች በየመድረኩ እየተወገዙ ነው። ስለዚህ በተጨባጭም ተለያይተው ለጥቂት ወራት ለጥቂት ዓመታትም ቢሆን ተለያይተው የነበሩ የማህበረሰብ ክፍሎች በአብሮነታቸው ጸንተው እንዲቀጥሉ ወደ ቀያቸው ተመልሰው በመኖሪያ አካባቢያቸው እንዲኖሩ እየተደረገ ያለበት ስራ እጅግ በጣም ለውጥ እያመጣ ያለበት ሁኔታ ነው ያለው። ከዚህም ባሻገር ነፍጥ አንግበው ጫካ የገቡ አካላት ጭምር የመንግስትን ጥሪ ተቀብለው እንዲመጡ ማህበረሰቡ ጋር በሰላም እንዲቀላቀሉ የማድረግ ስራ በሰፊው እርግጥ መስራት ይጠበቅብናል። ይህም ውጤት እያስመዘገበ ያለበት ሁኔታ ነው ያለው። በመድረክ ህዝባችን ሰላም እንሻለን ካለ በሚያግባባ ነገር ተግባብቶ በማያግባባ ነገር እንኳን ማህበረሰብ ውስጥ ይቅርና በአንድ ቤተሰብ ውስጥም የተለያዩ ዓላማዎች ሊኖሩ ይችላሉ። በዓላማ ዙሪያ በጋራ ሁሉም ኃይል ሁሉም አካል መሰባሰብ ቢችል ጥሩ። የመስመር ልዩነቶች፣ የዓላማ አተያይ፣ የአመለካከት ልዩነቶች ሊኖሩ ይችላሉ። ቢያንስ ሰላም ያስፈልጋል። ማንኛውም ጥያቄ መጠየቅ ያለበት በሰላማዊ መንገድ ነው የሚለውን ይዞ ነፍጥ አንግበው ጫካ የወጡ አካላትን እንዲመለሱ ህብረተሰቡ ራሱ ባለቤት ሆኖ እልፍ ሲልም በሀገር ሽማግሌ፣ በሃይማኖት አባት የማስመከርና የሰላም ጥሪውን ተቀብለው በሰላም ማህበረሰቡ ጋር እንዲቀላቀሉ የማድረግ ስራ ጅማሮ የበለጠ መጎልበት ቢኖርበትም ይህም የመግባባታችን አንዱ አካል ነው እና በጥቅሉ ተወስዶ ሲታይ የሃይማኖት አባቶችና የሀገር ሽማግሌዎች ኃላፊነት ወስደው ተነሳሽነት ወስደው ህዝባችንን በሰላም እሴት ዙሪያ እያሰባሰቡ ይገኛሉ። ይሄ በየመድረኩ ህዝቡ የሚፈልገው ነው። ይህንን የህዝብ ፍላጎት ተከትለን እኛም አመራር እየሰጠን እያስተባበርን እየደገፍን ያለንበት ሁኔታ ነው ያለው ማለት ነው። ስለዚህ እንደ ብሔረሰብ አስተዳደርም ይህን ተነሳሽነት ተቋማዊ በሆነ መንገድ እየመራን እያስተባበርን ተፈጠሩ ችግሮች ሊፈጠሩ የሚችሉ ችግሮች በሀገር ሽማግሌ በሃይማኖት አባት ተቋማዊ ሆኖ ምክር እንዲደረግባቸው የመፍትሄ ሀሳብ እንዲያፈልቁባቸው አመራሩ ከሚፈጥራቸው የህዝብ ግንኙነት መድረኮች፣ የህዝብ ለህዝብ መድረኮች፣ አጠቃላይ የውይይት መድረኮች ባሻገር የሀገር ሽማግሌዎች የሃይማኖት አባቶችም እንደ አካል እንዲያወያዩ በማድረግ ብዙ የመሳሳብ የመቀራረብ ስራዎች እየጎለበቱ ያሉበት ሁኔታ ነው ያለውና የተፈጠረውን ችግር በውጊያ በጦርነት በመፈራረጅ ብቻ የማይፈታ መሆኑን አውቆ ችግሮችን በውይይት የሚፈቱበት አማራጭ ቀዳሚ አማራጭ መሆኑን ህዝባችን አሁን በባለቤትነት እየያዘ ያለበት ሁኔታ ነው ያለው።
አሁን እንደ ክልል ከገጠመው የሰላም ወይና የጸጥታ ችግር በተጨማሪ በብሔረሰብ አስተዳደሩ አጎራባች አካባቢዎች የጸጥታ መደፍረሶች ነበሩ። እነዛን ነገሮች ለመፍታት የተሰሩ ስራዎች ምንድን ነበሩ? አሁንስ በዘላቂነት አካባቢው ሰላም እንዲሆን ለማድረግ ምን እየተሰራ ነው?
Almost አልፎ አልፎ የሚፈጠሩ ችግሮች ላይጠፉ ይችላሉ። በጥቅሉ ተወስዶ ሲታይ የአዊ ብሔረሰብ አስተዳደር አጎራባች ዞኖች፣ የአማራ ክልል ዞኖች እና አጎራባች የቤኒሻንጉል የኦሮሚያ ክልል አካባቢዎች ጋር መልካም ጉርብትና ነው ያለው። ችግሮች ቢፈጠሩም ግለሰባዊ ስሜቶች ወደ ማህበራዊ ቀውስ እና ወደ ግጭት እንዳያመሩ ከስር ከስሩ እየተፈታ ያለበት አግባብ ነው ያለው። ችግሮች ቢፈጠሩ እንኳ በጥምር ኮሚቴ እና የጋራ አመራር እየተሰጠ ከስር ከስሩ ሳይሰፉ የሚፈቱበትን አሰራር የጋራ እየተደረገ እየተመራ ያለበት አግባብ ነው ያለው። በጥቅሉ ተወስዶ ሲታይ መልካም ጉርብትና አለ ብሎ መውሰድ ይቻላል።
መልካም። ከጸጥታ ጉዳዮች ወጣ ስንል ግን ምናልባት ባዘጋጃችኋቸው ህዝባዊ መድረኮች የመልካም አስተዳደር የአገልግሎት አሰጣጥ ጥያቄዎችም ይነሳሉ ብዬ አስባለሁ። የትኛውም አካባቢ ሲነሱ የነበሩ ናቸው። እኛም በዘገባችን እንዳየነው እንደዚህ አይነት ጥያቄዎች ሲነሱ ነበረ። በተለይ በከተማ አስተዳደሮች፣ በፍትህ ተቋማት ብልሹ አሰራሮች አለባቸው ተብሎ በሚነሱ ሴክተሮች ላይ በተለይ ደግሞ የሰራችሁ ስራ ምንድን ነው? አሁንስ ምን እየተሰራ ነው?
አሁን አገልግሎት አሰጣጥ ላይ ከአሁኑ ሁኔታ ላይ ተመስርቶ ነው አገልግሎት አሰጣጥን እያሻሻልሽ የምትሄጂው። እንደ ብሔረሰብ አስተዳደር ሶስት መሰረታዊ አቅጣጫዎች ናቸው ያሉት። የመጀመሪያው በተፈጠረው የጸጥታ ችግር አገልግሎት መስጠት ያቆሙ ተቋማትን አገልግሎት እንዲሰጡ ማስቻል፣ መንግስት በሚያስተዳድራቸው አካባቢ። ቅድም እንደገለጽኩልሽ ዳንግላ ወረዳ 25 ሴክተር መስሪያ ቤቶች ሙሉ በሙሉ ተዘግተው ነበር፣ ስራ ጀምረዋል። ዳንግላ ከተማም በዚሁ 25 ሴክተር መስሪያ ቤቶች፣ አዲስ ቅዳም 17 ሴክተር መስሪያ ቤቶች፣ ፋግታ ለኮማ 25 ሴክተር መስሪያ ቤቶች። ሲወርድ ደግሞ ቀበሌዎች ተቋማት አላቸው። እነዚህን ተቋማት ማስከፈት፣ ቀበሌዎች፣ ከተማ አስተዳደሮች በሙሉ አቅም አገልግሎት እንዲሰጡ ማስቻል ነው። አገልግሎት እየሰጡ ያሉ ተቋማትን ተቋማዊ አቅም መገንባት፣ የአገልግሎት አሰጣጥ ማሻሻያ ተግባራትን ማከናወን ነው። ስራ የጀመሩ ተቋማት ላይም civil servant ኡ በተሟላ ሁኔታ እንዲገባ፣ አገልግሎት አሰጣጡን በግልጽነት ላይ ተመስርቶ አገልግሎት መስጠት እንዲችል ማስቻል እና በየደረጃው ያለ የሴክተር መስሪያ ቤት ኃላፊ፣ ስራ አመራር አካል በተቀመጠለት አሰራር አደረጃጀት መሰረት ተግባሩን እንዲመራ የማድረግ ስራዎችን ነው እየሰራን ያለ ነው። በዚህ ትይዩ ነው ሶስቱን መሰረታዊ አቅጣጫዎች አስቀምጠን እየተንቀሳቀስን ያለ ነው ማለት ነው።
መልካም። ብሔረሰብ አስተዳደሩ ብዙ የመልማት እድል ያለው፣ ለአምራች ድርጅቶችም ጥሬ ዕቃ ለማግኘት የሚያስችሉ ብዙ ጸጋዎች ያለው አስተዳደር ብሔረሰብ አስተዳደር ነው እና ኢኮኖሚውን እንዲደግፍ የማድረግ ስራ ላይ እንዴት ነው? ምን እየተሰራ ነው?
ያው ከሁሉም ነገር ማጠንጠኛችን ያው አንወጣም። የመጀመሪያው ጉዳይ የአካባቢውን ሰላም ማረጋገጥ ነው። በአሁኑ ሰዓት የመጀመሪያው መተከላችን ይሄ ነው። ሆኖም ግን ደግሞ ጎን ለጎን የሰላም ስራዎችን፣ የጸጥታ ስራዎችን እየሰራን የልማት ስራዎች ደግሞ ጎን ለጎን ማስኬድ፣ አዎ በቀጣይም የታሰቡ ብቻ ሳይሆን ጎን ለጎን ደግሞ መስራት የሚቻሉ ደግሞ ተግባራት አሉ እና በዚሁ ትይዩ ነው እና እቅዶችን በደንብ አድርጎ strategic በሆነ ሁኔታ የአመቱ እቅዶችንም revisit የማድረግ ስራዎችም እየተሰሩ ያሉበት ሁኔታ ነው ያለው።
በቀጣይ የታሰቡ ስራዎች ካሉ ነው። ይሄን ለመስራት ብዙ አስቻይ ሁኔታ
ከቱሪዝም አኳያ እንደምታውቂው እንግዲህ የሆነ ልማት ስትሰሪ መጀመሪያ አቅሞችን ነው የምትለየው። ያው የብሔረሰብ አስተዳደር ለቱሪዝም ምቹ ነው እና የመጀመሪያው ቱሪዝሙን እናሳድግ ካልነ የቱሪዝም አገልግሎት ሰጪ ተቋማትን ማስፋፋት ይገባል። ደረጃውን የጠበቁ ሆቴሎች፣ ሎጅ፣ ሞቴሎች እና ተያያዥ የሆኑ service ኦች ሊሰጡ የሚችሉ ተቋማትን ማስፋፋት ይገባል። ቀጥሎ የቱሪዝም መስህብ ሀብቶችን መለየት፣ ማወቅ እና ማልማት ይጠይቃል። ተፈጥሯዊ፣ ባህላዊ፣ ሃይማኖታዊ እሴቶች አሉ፣ መስህቦች አሉ፣ የሚዳሰሱ የማይዳሰሱ። እነዚህን ለይቶ ማስተዋወቅ፣ ራሳችን ማወቅ፣ ራሳችን መጠቀም፣ ባለቤት ማድረግ እና ሌላው አካል እንዲሳብባቸው መስራት፣ በዛ ትይዩ የቱሪዝም ጸጋዎችን በደንብ ለይቶ መስራትን የሚጠይቅ ነው የሚሆነው እና ተፈጥሮና ቅርስን መጠበቅ፣ መለየት፣ አቅሞቻችንን ማወቅ፣ መመዝገብን ስራ እየሰራን ያለንበት ሁኔታ ነው ያለው። ከዛ ባሻገር የአዊ ብሔረሰብ አስተዳደር የቱሪዝም ልማት ሁለት ነገሮች ላይ መመስረት አለበት። የእቅዳችን የስትራቴጂ እቅዳችን አካል አድርገን እየሰራን ያለ ነው። አንደኛው የታላቁ ህዳሴ ግድብ መተላለፊያ ነው። ይሄንን እንዴት አቅም exploit እናድርገው፣ እንዴት እንደ አቅም እንጠቀምበት ብሎ ማሰብ እና በዚሁ ትይዩ መስራትን የሚጠይቅ ነው የሚሆነው። ሁለተኛው በተግባር የተረጋገጠው ከተማችን በተለይ እንጅባራ ከተማ ለኮንፈረንስ ቱሪዝም ማዕከል ሆና ማገልገል የምትችል ነች። ከተለያዩ አካባቢዎች ለስብሰባና የአካባቢውን ጸጋ የአካባቢውን የአየር ንብረት ፈልጎ የሚመጣ ተሰብሳቢ አለ ማለት ነው። ይህንን የበለጠ ማጎልበት ከቻልን ካለው ተፈጥሯዊ ጸጋ ጋር፣ ባህላዊ ጸጋ ጋር፣ ሃይማኖታዊ ጸጋ ጋር፣ የህዝባችን ትውፊት ጋር፣ እሴት ጋር የበለጠ ማጎልበት ከቻልን ቱሪዝሙ ላይ የበለጠ የላቀ ስራ መስራት የምንችል ነው የሚሆነው። ያው የአገው ሕዝቦች ታላቁ መታወቂያ እየሆነ ያለው የአገው ፈረሰኞች ባህል አሁን ላልኳቸው ማስታወቂያ መድረክ ሆኖ መጠቀም በሚያስችል ሁኔታም በላቀ ሁኔታ ዝግጅቱን አስፍቶ እና ለመላው ኢትዮጵያውያን ለውጮችም ጭምር ተፈላጊ እንዲሆን አስችሎ የበለጠ እያሳደጉ መሄድን የሚጠይቅ ነው ማለት ነው።
መልካም። ብሔረሰብ አስተዳደሩ መሰረታዊ የሚባሉ የልማት ተጠቃሚነቶችን ብናይ ምን ያህል የልማት ተጠቃሚ ነው ማለት እንችላለን? አጠቃላይ የብሔረሰብ አስተዳደሩን ከተማ አስተዳደሮችና ወረዳዎች እንዲሁም ደግሞ ከአጎራባች አካባቢዎች ጋር ኢኮኖሚያዊ ትስስር ለመፍጠርም ታስቦ ይሄን ታስቦ የተዘረጋ መሰረተ ልማት አለ? እንደው ከመሰረተ ልማት ተጠቃሚነቱ ጋር አያይዘው።
መሰረተ ልማት ሲነሳ በሁለት ነገሮች ላይ ተመስርቼ ባብራራ ጥሩ ነው። በአንድ በኩል በየትኛው የበጀት ምንጭ ነው? የፌዴራል ፕሮጀክቶች አሉ፣ የክልል ፕሮጀክቶች አሉ፣ የአካባቢ ጸጋን ተጠቅሞ የሚለሙ ፕሮጀክቶች አሉ እና almost ከፍትሃዊነት ጋርም የሚያያዙ ናቸው እነዚህ ማለት ነው። ሌላው መሰረተ ልማት ሲባል ደግሞ በትምህርት፣ በጤና፣ በመንገድ ወዘተ እንዳልሽው የሚገለጽ ነው የሚሆነው እና መንገድን ወስደን ብንመለከት ለምሳሌ እስካሁን ባለው በሰራነው ስራ እኔም እንደ ብሔረሰብ አስተዳዳሪ በገመገምኩት የመንገድ ሽፋናችን 74% ላይ ይገኛል።
መንገድን ሰፊ ስለሚሆን
ለምሳሌ ያክል በፌዴራል ደረጃ የሚሰሩ ፕሮጀክቶችን እንኳ ወስደን ብንመለከት በአሁኑ ሰዓት የአስፋልት መንገድ በሁሉም አካባቢ የሚፈለግ የሚጠየቅ ጥያቄ ነው። Almost ከለውጡ በኋላ ያሉ በብሔረሰብ አስተዳደሩ እየተሰሩ ያሉ ፕሮጀክቶችን ወስደን ብንመለከት ከከሳ ግምጃ ቤት አዘና አምበላ 71.8 ኪሎ ሜትር የአስፋልት ስራ ተጀምሯል። ከአምበላ ዚገም ቻግኒ 84 ኪሎ ሜትር፣ ቲሊሊ ሰከላ አርብ ገበያ 62 ኪሎ ሜትር፣ ዳንግላ ጃዊ 73 ኪሎ ሜትር፣ ከቻግኒ ድባጢ ያሶ 117፣ almost ከቻግኒ ድባጢ ድረስ 42 ኪሎ ሜትር ነው እና በሁሉም አቅጣጫዎች ይበል የሚያሰኝ የአስፋልት ፕሮጀክቶች ተጀምረዋል ማለት ነው። የ road fund ን እንኳ ወስደን ብንመለከት በአሁኑ ሰዓት almost ወደ 50 ኪሎ ሜትር አካባቢ በሶስት አቅጣጫዎች እየተሰራ ያለበት ሁኔታ ነው ያለውና መልካም ነው። የበለጠ ደግሞ ከዚህም ባሻገር ተጠቃሚነት ሁሌም የሚፈለግ እያደገ የሚመጣ ስለሆነ ይህንን የበለጠ አጎልብቶ መጠቀም ይገባል። ከመንገድ ስራችን አኳያ ከጠቀሽው ላይ አሁን ሁሉም ፕሮጀክት የፍትሃዊ ተጠቃሚነት ጉዳይ እንበለው፣ መልማት ጸጋን የመጠቀም ጉዳይ የምንበለው በመሰረታዊነት እውን ሊሆን የሚችለው ሰላም ሲጠበቅ ነው። አሁን የአስፋልት ፕሮጀክቶቻችን በአንድም በሌላም መልኩ በሰላም እጦት ምክንያት እየተስተጓጎሉ ነው ያሉት። ቅድም እንደጠቀስኩልሽ ከዳንግላ ጃዊ 73 ኪሎ ሜትር almost አሁን ሙሉ በሙሉ የቆመበት ሁኔታ ነው ያለው። የሌሎች እንደነገሩ መስተጓጎል እየተፈጠረ አልወጡም፣ ግን በሚጠበቀው ደረጃ ደግሞ ስራ እየሰሩ ነው ብለን ማለት አንችልም። በክልሉም በፌዴራልም በኩል ግፊት ይጠይቃል። በመሰረታዊነት ደግሞ ብሔረሰብ አስተዳደሩ አስተማማኝና ዘላቂ ሰላም ፕሮጀክቶቹን በአግባቡ run ማድረግ የሚያስችል ጸጥታን ማረጋገጥ ይጠበቃል ማለት ነው።
በዋናነት እንግዲህ ህዝብ ሰላም፣ ኢኮኖሚያዊ እድገት፣ መልካም አስተዳደር እና የመሳሰሉ ጥያቄዎች ናቸው የሚያነሳቸው ደጋግሞ በየመድረኩና ብሔረሰብ አስተዳደሩ በብሔረሰብ አስተዳደሩ የሚኖረው ህዝብ ተጠቃሚ እንዲሆን የአካባቢውን የመልማት ጸጋ ለይቶ ኢንቨስትመንትን መሳብ ያስፈልጋል ማለት ነው። ቅድም እንዳልኩት አካባቢው ብዙ የመልማት ጸጋ ያለው ነውና ምን አይነት ቁርጠኝነቱ አለ ኢንቨስትመንትን ለመሳብ?
አካባቢያችን መልማት ካለበት፣ ማደግ ካለበት፣ የህዝባችን የላቀ ተጠቃሚነት መረጋገጥ ካለበት ተፎካካሪ ልማታዊ ኢንቨስተሮችን መፍጠርና ማበራከት የብሔረሰብ አስተዳደር ግዴታ ነው። አብዛኛው በአሁኑ ሰዓት ሁኔታዎች እና መላው ትኩረታችን በሙሉ ሰላሙ ላይ ስለሆነ እንጂ ለዚህ ትልቅ ሀሳብ ራሱን የቻለ እቅድ አቅደን የተወሰነ እንቅስቃሴ እየተደረገ ነው። በተጨባጭ ለውጥ የሚያመጣ እንቅስቃሴ ውስጥ ግን መግባት የሚጠበቅብን ነው የሚሆነው። ከህግ ማስከበሩ ጎን ለጎን ተነሳሽነቱን መውሰድ መቻል እንዳለብንና ይህንን እውን ማድረግ እንዳለብን እቅድ አቅደናል፣ እየተንቀሳቀስን ያለ ነው። የመጀመሪያው ተገቢ ትኩረት መስጠት ነው። ከንግግር ባለፈ ተጨባጭ ለውጥ ሊያመጣ የሚችል ኢንቨስትመንትን የሚስቡ ተግባራት፣ ከዚህ ውስጥ ተብታቢ አሰራርን ማስወገድ፣ ግልጽና አሰራር ላይ ተመስርቶ ኢንቨስትመንትን መሳብ፣ ቦታ የተሰጣቸው ኢንቨስተሮች ወደ ስራ እንዲገቡ ማስቻል፣ ቦታ ይዞ መቀመጥ ሳይሆን የአካባቢ ጸጋ ጋር ማስተሳሰር፣ ለምሳሌ የተሻለ እሴትና የእሴት ሰንሰለት ሊፈጥሩ የሚችሉ ኢንቨስትመንት አማራጮች ላይ ትኩረት ማድረግ። Okay፣ ሁሉም ኢንቨስትመንት ጠቃሚ ሊሆን ይችላል። የበለጠ ኢኮኖሚው ላይ፣ ማህበረሰቡ ላይ multiplier effect ያለው፣ multiplier የሆነ በጎ አስተዋጽኦ ሊያበረክት የሚችል ኢንቨስትመንት ላይ ትኩረት አድርጎ፣ ቅድም እንደገለጽሽው manufacturing፣ ቱሪዝም ላይ ባልኩት መልኩ ደግሞ በዛ ትይዩ ትኩረት ሰጥቶ መስራትን ይገባል። የነገ ትውልድ ፍላጎትንና የቀጣይ እድገትን ታሳቢ ያደረገ ቦታ አቅርቦትም ያስፈልጋል። አቅም ያለው የሚሰራ፣ የአካባቢውን ጸጋ በአግባቡ እሴት ሊፈጥር የሚችል፣ የአርሶ አደሩን ምርት የበለጠ process ማድረግ የሚችል ባለሀብት ሲመጣ ከቁጥቁጥ የመሬት አሰጣጥ ወጥቶ ነገን ታሳቢ ያደረገ ቦታ አቅርቦትም ያስፈልጋል። እዚህ አካባቢ አይነ ሰፊ ሆኖ በአግባቡ ከመስራት አኳያ የሚቀሩ ነገሮች እንዳሉ ያየንበት ሁኔታ ነው ያለው። ዋናው እሳቤ ላይ እንደ አመራር መግባባትና የተግባር መመሪያ አድርጎ መንቀሳቀስ ይገባል። የአካባቢ ሀብት ለመፍጠር፣ ስራ ፈላጊውን ሊሸከም የሚችል ኢኮኖሚ ለመፍጠርና አካባቢን ለማሳደግ አመራሩ ኢንቨስትመንት ላይ ትኩረት ሰጥቶ መስራት መቻል አለበት የሚለውን በመግባባት ደረጃ ተግባብተናል። ጅማሮች አሉ። ነገ ደግሞ በተግባር ማሳየትን ይጠይቃል ማለት ነው።
ወደ አካባቢው የሚመጣ ኢንቨስትመንት ከስራ እድል ፈጠራ ጀምሮ የተለያዩ ጥቅሞች ይሰጣል። ነገር ግን የአካባቢን ጥሬ ዕቃ መጠቀም የሚችል ኢንቨስትመንት ደግሞ ሲመጣ ያደገ ተጠቃሚነት ይኖራል ማለት ነው። እዚህ ላይ ምን አይነት ትኩረት አለ?
የመጀመሪያው ጉዳይ አስተማማኝ ሰላም መፍጠር፣ ሁለተኛው ጉዳይ ተብታቢ የሆነ ባለሀብትን የሚገፋ፣ ቢሮክራሲ የበዛበት፣ ተገቢ ያልሆነ ጥቅምን ከመሻት ነፃ የሆነ አሰራርን ensure ማድረግ ይገባል። በዚሁ ትይዩ ደግሞ more manufacturing ዘርፍ ላይ ደግሞ ቢሰራ፣ አምራች ኢንቨስትመንት ላይ ቢሰራ ደግሞ የላቀ፣ አብዛኛው ማህበረሰባችን አርሶ አደር እንደመሆኑ መጠን በመስኖ የሚለሙ ምርቶች አሉት፣ በመኸር የሚለሙ ምርቶች አሉት። ያንን ምርት process የሚያደርገው ላይ ትኩረት ማድረግ፣ ምርቱን የላቀ እሴት ሰንሰለት የሚጨምረው ላይ፣ የላቀ ተጠቃሚ የሚያደርገው ላይ እና አሁን ያለውን ወጣት ትውልድ የበለጠ መሸከም የሚችል፣ ተጠቃሚ ማድረግ የሚችል ኢንቨስትመንት ላይ ትኩረት ተሰጥቶ ቢሰራ አካባቢያችንን የላቀ ተጠቃሚ ማድረግ እንችላለን የሚል እምነት ነው ያለኝ። እሳቢያችንም በዛ ትይዩ ነው፣ እየሰራን ያለነውም በዛ ትይዩ ነው። ከዛም ባሻገር ደግሞ ለህብረተሰቡ አገልግሎት የሚሰጡ፣ አሁን ቦታ አቅርቦት የመኖሪያ ቤት ህብረት ስራ ማህበራት በሰፊው እየተደራጁ ያለበት ሁኔታ ነው ያለው። Why not real estate ለምን አይጀመርም? እንጅባራና አንዳንድ ትላልቅ ከተሞች ላይ ሰው ባለው አማራጭ ሁላ መጠቀም መቻል አለበት። ስለዚህ የነገን ትውልድ፣ የነገ የሚፈጠረውን ዘመናዊነት በደንብ የሚዋጁ ስራዎችን ከአሁኑ ጀምሮ ማሰብ፣ ህብረተሰቡን ተጠቃሚ የሚያደርግ፣ የላቀ እሴት የሚፈጥሩ ኢንቨስትመንቶችን መሳብ መቻል ይገባል። በዚህ ትይዩ እየሞካከርን ያለናቸው ስራዎች አሉ። ብዙ ባልሰራንበት ሁኔታ እነዚህ እየሰራን ነው ብዬ ብዙ መግለጽ ስላልፈለግኩ ነው። ነገ ደግሞ በተጨባጭ ብዙ ተግባራትን ሰርተን ይፋ የምናደርግበት ሁኔታ ይፈጠራል።
መልካም። የብሔረሰብ አስተዳደሩ ለም መሬት ለመጠቀምስ የግብርና ልማቱ ላይ?
እንግዲህ የመጀመሪያው ጉዳይ የአካባቢውን agro ecology በውል መረዳት ነው። ያው የብሔረሰብ አስተዳደር ደጋማ የአየር ጸባይ ያለው፣ ወይና ደጋማ አለው፣ ቆላማ አለው፣ አፈሩም የተለያየ ነው እና እዚህ ጸጋ ላይ ተመስርቶ ይህንን ጸጋ በላቀ ሁኔታ መጠቀም የሚያስችል agronomic practice ን ውጤታማና የተሳለጠ extension ማከናወን መቻል ነው የሚጠበቀው። እና እስካሁን ወደ 338,609 ሄክታር የሚለማ አለ። ወደ 119,696 ሄክታር በዘር ተሸፍኗል። ይህንን የበለጠ agronomic practice ኡን ተከትሎ የምርት ማሳደጊያ ቴክኖሎጂዎችን አርሶ አደሩ እንዲጠቀም የሚያስችሉ extension ስራዎችን አጠናክሮ መቀጠል ይገባል። ኩታ ገጠም እርሻ አሁን በጣም አዋጪ፣ በተግባር ተፈትኖ እርግጠኛ የሆነ ተጠቃሚነት ያለው ስለሆነ ኩታ ገጠም በሆነ ሁኔታ ወይም በ cluster commodity ምርት ላይ ትኩረት ማድረግን የሚሻ ነው የሚሆነው። ከምንም በላይ እንስሳት ሀብት ላይ ትኩረት ማድረግ ይገባል። በአጭር ጊዜ የላቀ ተጠቃሚነትን ማምጣት የሚችል ነው። እንስሳት ሀብት ስንል አንዱ አካባቢ በንብ ውጤታማ ሊሆን ይችላል። ሌላው አካባቢ በማድለብ ሊሆን ይችላል። ሌላው አካባቢ በወተት ልማት ሊሆን ይችላል። ሌላው አካባቢ በዶሮ ወይም ደግሞ በፍየል ሊሆን ይችላል። For instance የቲሊሊ ዶሮ ያው የሚታወቅ ነው። የዳንግሌ በግ የሚታወቅ ነው። ሁሉም ተመሳሳይ ጸጋ ያለውም ሊኖር ይችላል። ለየአካባቢው ከ agro ecology አኳያ ደግሞ የተለየ እና የላቀ ተጠቃሚነትን ማረጋገጥ የሚያስችሉ ሀብቶች፣ ጸጋዎች ደግሞ ሊኖሩ ይችላሉ። እዚህ ላይ ተመስርቶ መስራት እንስሳት ሀብት ላይ። ሌላው መስኖ ነው።
መስኖ አሁን 45,000 ሄክታር ማልማት የሚያስችል የመስኖ potential አለን ብለን እናስባለን። በራሱ ከ potential ልየታችን ጀምሮ ድክመት አለበት። አብዛኛው የገጸ ምድር ውሃ ላይ ትኩረት የሚያደርግ ነው የሚሆነው። Why not የከርሰ ምድር ውሃ አንጠቀምም ማለት አይደለም። እንደ ትልቅ አቅም ወንዝ በሌለባቸው፣ ምንጭ በሌለባቸው አካባቢዎች ይህንን ጸጋ መሰረት አድርጎ ቆላማ ናቸው የሚባሉ አካባቢዎች የከርሰ ምድር ውሃ ያለባቸው አሉ፣ በጥናት እንደተረጋገጠ ይህንን መጠቀም ይገባልና even እንደዚህም ሆኖ 45 ሺህ ሄክታር በአሁኑ ደረጃ የለየ ነው ቢሆንም almost በዚህ ዓመት 34,421 ሄክታር አልምተናል መስኖ ላይ። መስኖ ተጠቃሚነታችን በሞተር ፓምፕ እና በዘመናዊ ግድብ ብናጅበው almost 20 ሺህ ያክል ሄክታር ማልማት የሚያስችል ተጨማሪ አቅም ሁላለን እና አቅሞቻችንን እየተጠቀምን ነው። በላቀ ሁኔታ አሟጦ መጠቀም ላይ ግን ሁሉም አካል ትኩረት ሰጥቶ መረባረብን የሚጠይቅ ነው የሚሆነው ማለት ነው።
እርስዎ ምንም እንኳን የጸጥታ መደፍረስ ከገጠመ በኋላ ነው ወደ አመራርነት የመጡት፣ የነበረው ጊዜም አጭር ነው። ነገር ግን እኔ ብሔረሰብ አስተዳደሩን በዋና አስተዳዳሪነት ለማስተዳደር ከመጣሁ ጊዜ ጀምሮ እነዚህ ነገሮች ለውጫለሁ የሚሉት ነገር ምንድን ነው?
የአዊ ብሔረሰብ ህዝብ ምንድን ነው የሚፈልገው? ምን እንዲለወጥለት ነው? ምን እንዲሻሻልለት ነው? ቅድም በርካታ መድረኮችን ፈጥረናል ብዬሻለሁ። በሁሉም ብሔረሰብ አስተዳደሩ ወረዳዎች፣ ከተሞች ተዟዙረናል። ከአንዴም ሁለት ሶስት ጊዜ ገብተናል። በየአካባቢው በየአቅጣጫው ህዝባችን ጋር ተመካክረናል። ከሁሉም የማህበረሰብ ክፍል ጋር፣ ከወጣቱ፣ ከሴቱ፣ ከምሁራን፣ ከሀገር ሽማግሌ፣ ከሃይማኖት አባት፣ ከ civil servant ኡ እና በፖለቲካው context ደግሞ አባል የሆኑም አባል ያልሆኑትም ጋር በርካታ ውይይቶችን ፈጥረናል። በትክክልም ያረጋገጥኩት ህዝቡ የሚፈልገው ሰላምን ለማምጣት እንደ አዊ ብሔረሰብ አስተዳደር ደግሞ የአብሮነት እሴት መሸርሸር ምክንያቶች እንዲወገዱለት ነው። ህዝብን የሚያስተሳስሩ፣ አብሮነቱን የሚያጸኑ፣ ይቅርባይነትን የሚያሰፍኑ፣ ያለፈን ቁርሾ በእርቀ ሰላም የሚዘጉ ተግባራት መከናወን መቻል አለባቸው። የሀገር ሽማግሌዎች ጋር፣ የሃይማኖት አባቶች ጋር፣ የጸጥታ መዋቅሩ ጋር፣ ህዝቡ ጋር በርካታ ስራዎችን ሰርተናል። እስካሁን በመጣነው ሁኔታ አንጻራዊ መሻሻል፣ የመጠራጠር ስሜቶች እንዲወገዱ፣ አብሮነት እንዲጸና፣ የተፈናቀለ ማህበረሰብ ወደ ቀዬው እንዲመለስ ዘርፈ ብዙ ተግባራትን አከናውነናል። እኔና አመራሮቼ በጋራ በመሆን ሁሉንም የብሔረሰብ አስተዳደሩ አካላትን ይዘን ማለት ነው። ይህንን የበለጠ ደግሞ ማጽናት ይገባል። ከትላንት ዛሬ የተሻለ ነው፣ ነገ ደግሞ የበለጠ የተሻለ ይሆናል ማለት ነው። ይህንን ተስፋ ማሳየት መቻል በራሱ አንድ ትልቅ ነገር ነው። በዚህ ውስጥ ሆነን ነው ህዝባችን ጋር ተቃቅፈን አሁን የተፈጠረውን የጸጥታ መደፍረስ ችግር እየፈታን ያለ ነው። መገፋፋት የለም፣ መጠራጠር እንዲወገድ እና ማንኛውም ጥያቄ ያለው አካል ደግሞ በሰላም ጥያቄው እንዲያቀርብ፣ የህዝቦች አብሮነት በዚሁ ትይዩ እየጸና እንዲሄድ በማስቻል ሂደት በጣም ረጅም ርቀት ተጉዘናል የሚል አመለካከት አለኝ።
እርስዎና ከእርስዎ ጋር የሚመሩ አመራሮች ለብሔረሰብ አስተዳደሩ ሕዝብ አስተዳደራዊ እንዲሁም የልማት ራዕይ ምንድን ነው? ምን ሆኖ ማየት ነው የሚፈልጉት?
ማንነታችን ከአብሮነት ጋር አብሮ ጎልብቶ በልማት ተጠቃሚ ሆኖ ይህንን ለማድረግ ደግሞ ፍጹም ሰላም፣ አስተማማኝ የሆነ ዘላቂ የሆነ ሰላም ተረጋግጦ ማየት እንሻለን። አስተማማኝና ዘላቂ ሰላም ደግሞ የሚረጋገጠው በህዝቦች አብሮነት ነው። መጠራጠር ተወግዶ፣ መገፋፋት ተወግዶ፣ ሁሉም ህዝብ በአግባቡ ተፈቃቅሮ፣ ተዋዶ፣ ተቃቅፎ እንዲኖር እየተጋን እየሰራን ያለነው በዚህ ትይዩ ነው። አሁን እኔና ጓደኞች የምንመራው የብሔረሰብ አስተዳደር አመራሮች በየደረጃው ያለ ከእኔ ጀምሮ እስከ ቀበሌ መዋቅሩ ድረስ ያለው አብሮነትን ዋና መተክላችን አድርገን የአብሮነት እሴት መሸርሸር ምክንያት የሚሆኑ ጉዳዮች ተገቢ እንዳልሆኑ ትኩረት ሰጥተን ህዝባችን ጋር እየተማመን አብሮነታችን ይጽና፣ ሰላማችን አስተማማኝ ብቻ ሳይሆን ዘላቂ ይሁን ይረጋገጥ። በዚህ ትይዩ ነው እየሰራን ያለ ነው። ይሄ ዘላቂና አስተማማኝ ሆኖ መላው ህዝባችን በዚሁ ትይዩ አብሮነቱን ከማንነቱ ጋር አዋህዶ ተዋዶ ተፋቅሮ የሚለማ ማህበረሰብ ሆኖ ማየት ነው የምንሻው።
መልካም። የሰላም፣ የጸጥታ፣ የመልካም አስተዳደርና የመልማት ጥያቄዎችን አንስተናል። መልካም ስራዎች አሉ። እንዲሁም ደግሞ የታሰቡ ነገሮች እንዲሰሩ ከማን ምን ይጠበቃል?
የመጀመሪያው መላው ያው የብሔረሰብ ህዝብ እና ለብሔረሰቡ አስተዳደሩ ያገባኛል የሚሉ ማንኛውም አካል በብሔረሰብ አስተዳደራችን አስተማማኝና ዘላቂ ሰላም እንዲሰፍን የበኩላቸውን ሚና ከልብ እንዲጫወቱ ይህን አበክሬ እጠይቃለሁ። ህዝባችን ከጎናችን ነው ያለው። ብዙሃኑ ህዝባችን ተብሎ ሲባል በ percent ለመግለጽ ራሱን የቻለ ጥናት የሚያስፈልገው ቢሆንም በእኛ ግምገማ 99% እና ከዛ በላይ ህዝባችን የአብሮነት፣ የወንድማማችነት፣ የመፈቃቀር እሴትን የነበረውን መልካም እሴት አረጋግጡልን እና የፖለቲካ አመራሩን በየደረጃው ያለን ይሄንን የህዝቦችን አብሮነት አጽኑልን። በዚህ ትይዩ ድጋፍና ክትትል አድርጉ፣ አመራር አሰጣጣችሁ በዚህ ትይዩ ፍትሃዊ ይሁን የሚል ነው እና በዚህ ትይዩም እየሰራን ነው። Almost ያው የብሔረሰብ መላው ህዝባችን ከጎናችን ቆሟል። የበለጠ አጠናክሮ እንዲቀጥል አመራሩንም ቀርቦ እንዲደግፈን፣ አመራር በህዝብ መደገፍ አለበት፣ ቀርቦ እንዲደግፈን እንሻለን። ሁለተኛ አደራ ማለት የምፈልገው ከብሔረሰብ አስተዳደሩ ውጭ ለሚኖሩ አካላት ባህር ዳር፣ አዲስ አበባ አሉ፣ ውጭ ሀገር አሉ፣ የተለያዩ ሀገራችንም አካባቢዎችም ውጭ ሀገርም ያሉ የብሔረሰብ አስተዳደሩ ተወላጆች፣ ያገባኛል ባዮች፣ ማንኛውም ለብሔረሰብ አስተዳደሩ የሚቆረቆር አካል በዚሁ ትይዩ የሰላምና የልማት ጉዟችንን እንዲደግፈን አበክረን እንሻለን። ራቅ ያለ አካባቢ ያሉ ሊሆን ይችላል። የመረጃ እጥረት ሊኖራቸው ይችላል። ያለው ነገር ምንድን ነው? እየተከናወነ ያለው እውነታ ምንድን ነው? ህዝባችንን የሚያሻግር ስራ እየተሰራ ስለመሆኑ ማወቅ፣ መረጃ ማግኘት የሚችሉበት ሁኔታ ነው ያለው ከአመራሩ። ይህንን የህዝባችንን ፍላጎት ተባባሪ ሆኖ ህዝባችን በሰላም በልማት ተጠቃሚ እንዲሆን የበኩላቸውን አዎንታዊ ሚና እንዲጫወቱ ከልብ አደራ ማለት ፈልጋለሁ ማለት ነው። ሌሎችም የፖለቲካ ፓርቲዎች ሊኖሩ ይችላሉ። የፖለቲካ አንቂዎች ሊኖሩ ይችላሉ። ህዝባችን ከሌሎች እህት ወንድም ህዝቦች ጋር በፍቅር በአብሮነት መኖር ይችል ዘንድ የበኩላቸውን ሚና መጫወት ይገባቸዋል። አሁን እየተፈጠረ ያለውን የጸጥታ ችግር በአብሮነት በመተቃቀፍ መሻገርና ማሻገር እንዳለባቸው ለእነዚህ አካላት በአክብሮት ማሳሰብ እወዳለሁ። ማንኛውም ጥያቄዎች ነፍጥ አንግቦ ጫካ የገቡ ኃይሎች ሊኖሩ ይችላሉ። ማንኛውም አላማ አለኝ ብሎ አላማው ተገቢም ይሁን የተሳሳተም ይሁን ራሱ የሚያውቀው ሆኖ ለዚህ አላማ ነፍጥ አንግቤ ተደራጅቼ እንቀሳቀሳለሁ የሚል ማንኛውም አካል ሁሉም ነገር በግጭት፣ በመገዳደል፣ በመጠራጠር፣ በመገፋፋት አይፈታም። በጠረጴዛ ዙሪያ መመካከር ይቻላል፣ መግባባት ይቻላል። በሁሉም ነገር እንግባባ ብሎ ላይባል ይችል ይሆናል። የሰዎች ስብስብ ነው። ሰዎች እንደየአመለካከታቸው እንደየአስተሳሰባቸው የተለያየ አቋም ሊያራምዱ ይችላሉ። በሁሉም ነገር መግባባት ባይቻል በሚያግባባው እንኳን መግባባት ደግሞ ተገቢ ነው። ቢያንስ የህዝባችን ሰላም አሁን የግዴታ ነው። ማንኛውም ለህዝብ እታገላለሁ የሚል አካል ስለ ህዝቡ ሰላም ማሰብ መጨነቅ አለበት። ህዝቡ እየተጎዳ ነው። ህዝብ መሞት የለበትም። ሰው መሞት የለበትም። አንጡራ ሀብት ንብረቱ መውደም የለበትም። ይሄ ሊያስጨንቀው ይገባል። ይሄ የሚያስጨንቀው ከሆነ ደግሞ ተቀራርቦ መነጋገር፣ ችግርን በሰለጠነ አግባብ በውይይት መፍታት ደግሞ ግዴታ ነው።
አቶ ቴዎድሮስ፣ እኔ ለእርስዎ ለማንሳት ያሰብኳቸውን ጥያቄዎች ጨርሻለሁ። ነገር ግን ይህን እድል ካገኘሁ ሳላነሳው ማለፍ የማልፈልገው የሚሉት አጠር ያለ ሀሳብ ካለ ግን እድል ሰጥቼዎታለሁ።
ስሜቶች፣ ፍላጎቶች፣ አላማዎች ያሏቸው አካላት ሊኖሩ ይችላሉ። በአንድ ነገር ላይ መግባባት ይገባል። በሀሳብ መለያየት፣ በአመለካከት መለያየት ያለ ቢሆንም በአሁኑ ሰዓት እየተጎዳ ያለው ህዝባችን ነው። የችግሩ ሰለባ እየሆነ ያለው ህዝባችን ነው። ለህዝባችን ሰላም መስጠት ደግሞ ለህዝብ ቆሜያለሁ የሚል ማንኛውም አካል ሊያስጨንቀው ግድ ሊለው የሚገባ ጉዳይ ነው። ይህንን ለማለት ነው የምፈልገው። አመሰግናለሁ።
እኛም እናመሰግናለን ለቃለ መጠይቁ እንዲሁም ደግሞ ለጊዜዎት ለሰጡን ቆይታ እናመሰግናለን።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ የዛሬ የአሚኮ ወቅታዊ ዝግጅታችን ቆይታ ያደረገው ከአዊ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ ቴዎድሮስ እንዳለው ጋር ነበረ። በብሔረሰብ አስተዳደሩ የሰላም፣ የጸጥታ፣ የመልካም አስተዳደር፣ የልማትና ተያያዥ ጉዳዮች ላይ ጥያቄ አንስተን ከእሳቸው ጋር ቆይታ አድርገናል። እናንተም አብራችሁን ስለነበራችሁ እጅግ እናመሰግናለን። ማህደር ብርሌው ነኝ። ከቀሪ የአሚኮ ዝግጅቶች ጋር መልካም ጊዜ እንመኝላችኋለሁ።
እናመሰግናለን።